ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬማ ወይኔ ጉዴ! እኔ ግን ማለት ነው እንደኔ ቡታጀራ ዩቲዩበሮች በጣም የሚገርም idea የሚያመጣ ሰው የለም። ማርያምን በጣም ነው ያደነኳቸው ማለት ነው። ትላንትና አይታችሁት ከሆነ አብርሽ ሁለታችሁም አልፈልግም ብሎ ነበር፣ ፍቅርዬንም ሩታዬንም ማለት ነው። እንግዲህ ሩታ ብዙ እንትን የሚል ቃላት ተናግራ ነበር፣ እሱን የሚያናድድ ቃላት ማለት ነው። ግን ይሄ ነገር እውነት እየሆነ መሰለኝ። ይሄ የቀልድ የቀልድ ሲባል የምሬን ነው፣ እውነት ብቻ እንዳይሆን ማርያምን፣ እኔ እውነት እንዲሆን አልፈልግም። ውሸት ያርገው ነው ያልኩት። ምክንያቱም ትላንትና ሩታ እንደዛ ስትናገር የምር ነው የመሰለኝ። በቃ የምር ማን ነው ፍቅር ደግሞ እግዚአብሔርን ምናምን ስትል ማለት ነው ይሄ ነገር እውነት ነው እንዴ እያልኩ ነበር እግዚአብሔርን። እና ምን ለማለት ፈልጌ ነው፣ ግን ደግሞ እኔ በአንድ በኩል የከፋኝ ፍቅርም ሁለቱም አልፈልግም እንግዲህ አዲሷ ብሎ አስተዋውቆ ነበር ማለት ነው። አዲሷም ታምራለች። ግን እኔ አንድ ጥያቄ ያለኝና አብርሽ ግን እንደዚህ አይነት ሴቶች ከየት ነው የምታመጣው? በጣም የሚገርሙ የምር ቡታጀራ ላይ ለካ እንደዚህ ያሉ ማለት ነው። እኔ ግን አይቼ አላቅም። የሚመጡት smart ናቸው ማለት ነው። እና ግን ዛሬ ደግሞ በጣም ደስ ያለኝ ትላንትና እውነት ለመናገር በጣም ከፍቶኝ ነበር። ለምን ፍቅርዬን እንደዛ ሲላት ትንሽ ተሰምቶኝ ነበር። አሳዝናኛለች ፍቅር ማለት ነው። ሩታም አሳዝናኛለች። ግን ደግሞ በቃ ሩታ አሁን ሳስባት የቆረጠች ነው የምትመስለኝ። በጣም ቆርጣለች እውነት ለመናገር እውነት ከሆነ ማለት ነው። ያው እስኪ እስከ መጨረሻው እናየዋለን የት እንደሚደርስ። ግን ይሄ ነገር ግን ወደ ሌላ ነገር እንዳይሄድ ነው እኔ የፈራሁት። ለምን አንዳንድ ነገሮች የቀልድ የምታረጉት ነገር ወይም ደግሞ ለሆነ ነገር ብላችሁ ለስራም ሊሆን ይችላል የምታረጉት ነገር ኋላ ህይወታችሁን ይጎዳልና እውነት አይሆንም ብዬ ነው የማስበው። ማርያምን ከሩታ ጋር ማለት ነው። እውነት ለመናገር ግን ደግሞ ቢሆን እንኳን ቢሆን ፍቅርዬ ደግሞ በአንድ በኩልም ታሳዝናለች። ፍቅር ወደ እሱ ህይወት ስትመጣ ያው አስጠንቅቃው ነበር እንዳትጎዳኝ ምናምን ብሎ በቃ ብዙ ነገር አውርተው ነበር። አሁን ደግሞ እሱ ሁለታችሁም አልፈልግም ማለት ዛሬ ግን የፍቅርዬ የታየዋት ሩታ ቤት ጭራሽ ሄዳ ቁጭ በጣም ነው የገረመኝ። ልጅቷ አባረሯት እንዴ እያልኩ ነበር እናቴን። ለምን በጭራሽ እኔ እንትን አላልኩም። ለምን ትላንትና እንደዛ ስለተጣሉ ፍቅርዬ እዛ ቤት ትሄዳለች ብዬ አልገመትኩም ነበር። እስኪ የዛሬ ደግሞ እናየዋለን ማለት ነው ምን እንደሚከሰት። እስኪ ፍቅርዬና አብርሽ እንግዲህ በጣም አምሮባቸው ነው የመጡት። ግን እንደኔ ማለት ነው በጣም አያምሩም? ፍቅርና አብርሽ የምር በጣም ያምራሉ። ቢመለሱ ወደ ድሮ ማንነታቸው ቢመለሱ ደስ ይለኛል። ግን በዚህ አካሄድ ደግሞ ሳስበው የሚሆን አይመስለኝም። ለምን አብርሽ በጣም እየቀያየረ ነው ማለት ነው። ሩታም ተናግራለች፣ ይኸው አንተ እንደለመድከው ትቀያይራለህ ብላ አብርሽን ቅጥል ነው ያደረገችው ማለት ነው። እንደዚህ የሚናደድ አልመሰለኝም ነበር እውነት ለመናገር ግን ትላንትና ወይኔ ሩታ በጣም ምላሷ በቃ የሌለ ማለት አነጋገር አንደኛ ናት። በጣም ነው የምትችለው ማለት ነው። ያው የውስጧም ስሜት ሊሆን ይችላል። በእርግጥ ተናዳለች። እሱም ጥሩ ነገር እያደረገ አይደለም። ለምን ሩታ ብዙ መስዋዕት የከፈለች ሴት ናት ለፍቅር ስትል ማለት ነው። እሱ ደግሞ በአንዴ እንደዛ መሆን አልነበረበትም። ግን እንደኔ ሩታ ወደ ዳኒ ምናምን እንደዛ ነገር ይመስለኛል። ለምን በቀደም ዳኒ ቤት አይሆንም ብሎ ዳኒ እሪ ሲል ነበር። አብርሽና አብርሽ ዳኒ እንትና ፍቅር ማን ነው ሩታ ጋር ሲሄድ ማለት ነው። እኔም ብለው ግን ዳኒ እንዲጣሉ ትፈልጋለህ ወይ? እኔ አሁን የዳኒ ማለቅለቅ ነው ያልገባኝ ማለት ነው። በጣም ነው የሚያለቀልቀው፣ እዛ ይሄዳል ምናምን በቃ አጨብጫቢ ማለት ዳኒ ነው ማለት ነው ሲመስለኝ። ዳኒ ሩታን እንደሚለው ከሆነ ይወዳታል። So ከአብርሽ ጋር እንድትለያይ ይፈልጋል ማለት ነው። ለሱ ማድረግ ይፈልጋል። እኔ ሳስበው ነው። በእርግጥ ግን እሷ ሩታ የምትፈልግ አይመስለኝም። አብርሽን ትታ ሌላ ሰው ትለምዳለች ብዬ አላስብም። ለምን አብርሽ በጣም ስለምትወደው ማለት ነው። ግን ሰው ማስታረቅ ሲገባው እሱ በጭራሽ በቃ እንዲጣሉና እንዲገናኙ አይፈልግም። ዳኒ ተብዬው ማለት ነው። ቆይ አንተ ስራክ ማጣላት ነው ወይ? ይሄ ሁሉ ስበብ የመጣው እንግዲህ ይሄ ሁሉ ነገር የተደረገው በእነሱ ምክንያት ነው።
አስባችሁታል? ዳኒ ሩታን አፈቅራለሁ ብሎ መጣ። ከዛን ቀን ጀምሮ እንግዲህ እየተጣሉ ነው፣ በጣም እየተጣሉ ነው። አንድም ቀን በሰላም ሰርተው አያውቁምና ዳኒ ጥሩ አልሰራህም ማለት ነው። ብትችል አስታርቃቸው፣ ካልቻልክ ግን በህይወታቸው ብትወጣ ደስ ይለናል ማለት ነው። ለምን አብርሽ እንዲለቃት አንፈልግም ሩታን፣ ብዙ የተከፈለበት ዋጋ ስለሆነ ማለት ነው። እና ፍቅርዬም ደግሞ እንዳትጎጂ ራስሽን ጠብቂ ስልሽ እሷ ታስተውላለች። ፍቅርዬ ረጋ ያለች ልጅ ናት። ግን ቢሆንም እንደዚህ ተቀራርባችሁ ደግሞ ሌላ ነገር እንዳይመጣ እንግዲህ አብርሽ ያው እንደሚፈልገው ነው የሚቀያይረው ማለት ነው። ግን በጣም ይገርመኛል እውነት ለመናገር አሁን ሩታ የቆረጠች ምናምን ነው የሚመስለኝ። እንደኔ በጣም ቆርጣለች። በቃ አነጋገሯ ምናምን ከነ አክቷ ነው በቃ የሚያስታውቀው እንዴት እንዴት እንደምትሆን ትላንትና ማለት ነው። በጣም ተናዳለች። ሲጀምር በአንተ ህይወት አይመለከተኝ ምናምን። እኔ በጣም ያናደደኝ ያሳቀኝም ማለት ነው አብርሽ ሴቶች ይዞ ሲመጣ ለምንድን ነው ሩታን የሚጠራት? እንድትናደድ ነው የሚፈልገው? እንድትቀና ነው ወይስ ለምንድን ነው? የምር ትጎዳለች እኮ። ያው እንደምትወደው ስለሚያውቅ ይመስለኛል እንደዚህ የሚያደርገው። ግን እውነት ካልሆነ ይሄ ነገር የምትሰሩት ነገር እውነት ካልሆነ የምር ለወደፊታችሁ ጥሩ ነው ብዬ አላስብም። ምክንያቱም እንደዚህ እያረጋችሁ በመጣችሁ ቁጥር ሴጣን የሆነ ቀዳዳ ነገር ነው የሚፈልገው፣ በዛ መግባት ነው የሚፈልገው እና ጥንቃቄ ብታደርጉ ቀልድም ከሆነ ጥሩ አይደለም። እውነት ሆኖ እያለ ነው ነገሩ። በቃ እውነት የሆነ ነገር እኮ እውነት ራሱ ባይሆን ማለት ነው ሰው እውነት አድርጎ ስለሚያስበው ለእናንተ ጥሩ አይደለም። ያ ነገር ጥሩ ነው ብዬ አላስብም። ግን ታምራላችሁ በጣም፣ በተለይ የአብርሽና ፍቅር በጣም ነው የምታምሩት። የምር ግን ገርመሽኛል ፍቅር። ጭራሽ ፍቅር ቤት ማን ነው ሩታ ጋ ሩታ ቤት ሄደሽ እዛ ፈታ ማለትሽ የሚገርም ነው። እንግዲህ ዛሬ አዲስ ቪዲዮ ይለቃሉ ይመስለኛል። ማታ ነው፣ I don't know፣ እንደዛ ነው የሚመስለኝ ማለት ነው። እናያለን እስኪ። ግን ባትለያዩ ደስ ይለኛል። በተለይ ፍቅርና አብርሽ ባትለያዩ ደስ ይለኛል። Normal ቪዲዮ ራሱ ብትሰሩ ማለት ነው። ፍቅረኛሞች ባትሆኑም የመጀመሪያው ህይወት ባይኖርም just እንደ ጓደኛ አንድ ላይ ብትሰሩ፣ ፍቅር ማን ነው ሩታዬ በቃ ብትመጣ ሰላም ቢወርድ ደስ ይለኛል ማለት ነው። ቤተሰብ የእናንተ ደግሞ ሀሳብ አስተያየት comment ላይ አስፍሩ ማለት ነው። እኔ ግን ምንም አልተዋጠልኝም ማለት ነው። ምንም እውነት እውነት እየመሰለኝ አይደለም እውነት ለመናገር እና እስከ መጨረሻው እንግዲህ እናየዋለን። ዳኒ አንተ ሰው ህይወት ላይ ባትገባ ጥሩ ነው፣ እንደኔ ማለት ነው። እውነት ሰው ማጣላት በጣም ነው የሚችለው፣ በጣም ማለት ነው። በተለይ ሩታና አብርሽ ሩታን የግሉ ማድረግ ስለሚፈልግ ነው መሰለኝ በጣም በቃ የሌለ የምር እንደዚህ መሆን ጥሩ አይደለም። ሰው እንዴት ነው ሴጣን የሚሆነው እንዴ? ሰውን ለማጣላት ማለት ነው። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like እንዳትረሱ። ሰላም ለሀገራችን ያድርግልን። Like እንዳትረሱ፣ subscribe አድርጉኝ ማለት ነው። ቅንነት ለራስ ነው።